በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደ ተመታ፣ በእግዚአብሔር እንደ ተቀሰፈ፣ እንደ ተቸገረም ቆጠርነው። ቆሰለ፣ ደቀቀ። ተግሣጽ በእርሱ ላይ ነበር። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ፣ ከሕያዋን ምድር ተወገደ። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ።
የእኛን ኃጢአት ወስዶ የእሱን ጽድቅ የሰጠን በቀራንዮ መስቀል ላይ የተሰቀለው ኢየሱስ ክርስቶስ ጻድቅ እንድንሆን በመስቀል ላይ ይህንን ትልቅ ስራ ሰርቷል። የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ለምን ሞተ በሚለው የመጽሐፍ ቅዱሳችን ዋና ሐሳብ እና መሰረታዊ በሆነ ጉዳይ በተከታታይ ፕሮግራሞች እየቀረቡ መልእክቶች እየቀረቡ ነው ያሉት። ዛሬ ደግሞ ከጌታችን ከኢየሱስ ክርስቶስ መስቀል ጋር በተያያዘ ገላትያ ምዕራፍ 6 ቁጥር 14 ላይ ያለውን ክፍል አንብበን አብረን የእግዚአብሔርን ቃል እንካፈላለን። እንደዚህ ይላል፣ ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። በጣም አስደናቂ የሆነ ንግግር ነው። በጣም አስደናቂ የሆነ ቃል ነው። ሐዋርያው ጳውሎስ ስለ ትምክህት ይናገራል። ሰዎች በብዙ ነገር ይመካሉ። ሊያስመካ በማይችል እውነተኛ ባልሆነ ትምክህት ይመካሉ። በሃይማኖታቸው ይመካሉ። ሕግን በመጠበቅ እንድናለን ብለው ይመካሉ። በእውቀታቸው ይመካሉ። በገንዘባቸው፣ በስልጣናቸው ይመካሉ። በዚህ ክፍል ላይ ግን በጣም እውነተኛ የሆነ ሰዎች ሊመኩበት የሚገባ እውነተኛ ትምክህት ይናገራል። ይሄ ትምክህትም የጌታችን የኢየሱስ ክርስቶስ መስቀል ነው ይላል። ትምክህት ነው ብቻ አይደለም የሚለው ሐዋርያው ጳውሎስ፣ ብቸኛ ትምክህት ነው ይላል። ሌላ ትምክህት ከኔ ይራቅ ይላል። ይሄ የኢየሱስ ክርስቶስ መስቀል ብቸኛ ትምክህቴ ነው፣ የምመካበት ነው። ሌሎች ትምክህቶች አያስፈልጉኝም፣ በቂ ትምክህት ነው ሲል እንመለከታለን። የጌታ ኢየሱስ ክርስቶስ መስቀል ለሰው ልጆች ለሚያምኑ ሰዎች እንዴት ነው ትምክህት ሊሆን የሚችለው? ሐዋርያው ጳውሎስ ይሄንን እንዴት ነው ሊናገር የቻለው? ለምንድን ነው ሊናገር የቻለው ብለን ስንጠይቅ የጌታ ኢየሱስ ክርስቶስ መስቀል ላይ የተሰራው ስራ የሚያስመካ ነው። በእግዚአብሔር ፊት እንድንመካ፣ እንድንቆም፣ ትምክህት እንዲኖረን፣ ድፍረት እንዲኖረን፣ ዋስትና እንዲኖረን የሚያደርግ ነው። የመጀመሪያው ፍርዳችንን የሚወስድ ምትክ ያገኘንበት መስቀል ነው። ሁላችንም እንደምንረዳው ሰው በኃጢአቱ በበደሉ ምክንያት ከእግዚአብሔር ተለይቶ በእግዚአብሔር ፍርድና ቁጣ ስር ወድቋል። መጽሐፍ ሲናገር ኢሳይያስ 53 ላይ እግዚአብሔር የሁላችንም በደል በእሱ ላይ አኖረ ይላል። እንደዚህ የሁሉን በደል ወስዶ በሌላው ምትክ ሆኖ ሌላውን ከፍርድ ነፃ ሊያወጣ የሚችል በሰማይም በምድርም ማንም አልተገኘም። ግን እግዚአብሔር ወልድ ስጋ ለብሶ እግዚአብሔር ከትልቅ ፍቅሩ የተነሳ የሁላችንም በደል እሱ ላይ አኑሮ የእኛን ፍርድ እንዲወስድ አደረገ። ሁለተኛ ቆሮንቶስ 5:21 ላይ እንደዚህ ይላል፣ እኛ በሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ልጁን ኃጢአት አደረገው ይላል። እና በመስቀል ላይ ፍርዳችንን ኢየሱስ ክርስቶስ ሲወስደው የእሱን ጽድቅ ደግሞ እኛ በሱ የምናምን ሰዎች እንድንወስድና በእግዚአብሔር ፊት የጽድቅ ትምክህት እንዲኖረን ያደረገ መስቀል ነው። ዛሬ በምን እንደምንመካ እግዚአብሔር ያውቃል። ግን አንድ ነገር ልብ እንድንል ከዚህ ቃል ያስፈልገናል። ሁላችን በፍርድ ስር ወድቀናል። ነፍሳችን ማረፊያ ትፈልጋለች። ነፍሳችን ትምክህት ትፈልጋለች። ነፍሳችን እፎይታ ትፈልጋለች። እላይዋ ላይ ያለው ፍርድ ያስጨንቃታል። ግን እረፍት አለ፣ መፍትሄ አለ እግዚአብሔር ያዘጋጀው። የእኛን ኃጢአት ወስዶ የእሱን ጽድቅ የሰጠን በቀራንዮ መስቀል ላይ የተሰቀለው ኢየሱስ ክርስቶስ ጻድቅ እንድንሆን በመስቀል ላይ ይህንን ትልቅ ስራ ሰርቷል። ክብር ለእግዚአብሔር ይሁን። ሌላው የእግዚአብሔር የአምላካችንን ቃል ስንመለከት መስቀሉ ትምክህታችን እንዲሆን የምንመካበት እንዲሆን የሚያደርገው ነገር ምንድን ነው? ከእግዚአብሔር ጋር እርቅንና ሰላምን የሰጠን መስቀል ነው። በእውነት ከእግዚአብሔር ጋር ተጣልተናል። በኃጢአታችን ምክንያት፣ በበደላችን ምክንያት ተጣልተናል። ዛሬ በዓለማችን ላይ ያሉ የኢኮኖሚ፣ የፖለቲካ፣ የማህበራዊ ጉዳዮች ችግሮች ሁሉ መነሻቸው መንፈሳዊ ነው። ያ መንፈሳዊ ችግር ምንድን ነው ስንል ከእግዚአብሔር ጋር ሰላም ማጣታችን ነው። ማንም ከእግዚአብሔር ጋር ሊያስታርቀን አልቻለም። በደላችን፣ ኃጢአታችን፣ መተላለፋችን በእግዚአብሔርና በእኛ መካከል ስለለየ በእኛና በእግዚአብሔር መካከል ጠላትነት እንዳለ የእግዚአብሔር ቃል ይናገራል። የቁጣ ልጆች እንደሆነን የእግዚአብሔር ቃል ይናገራል። ደግሞ ደም ሳይፈስ ስርየት የለም። መስቀሉ ላይ የኢየሱስ ክርስቶስ ደም በፈሰሰ ጊዜ የእግዚአብሔር ቃል እንደሚናገረው እሱ ሰላማችን ነው፣ በደሙ በኩል ሰላምን አምጥቶልናል ይልና በመስቀሉ ጥልን ገድሎ ከእግዚአብሔር ጋር አስታረቀን ይላል። ያ መስቀል የታረቅንበት መስቀል ነው። እንዲሁ አይደለም የታረቅነው። በፈሰሰው ደም የተገኘው ስርየት እግዚአብሔር እንደገና እንዲቀበለንና በእኛና በእሱ መካከል የነበረው የጥል ግድግዳ ፈርሶ ከእግዚአብሔር ጋር ባላገሮች፣ ቤተሰቦች፣ አባታችን እንዲሆን እኛ ደግሞ ልጆቹ እንድንሆን ያደረገ መስቀል ነው። ብዙ ሰዎች ዛሬ ከእግዚአብሔር ጋር ለመታረቅ ብዙ መንገድ ይፈልጋሉ። ምንም ሊያስታርቀን አልቻለም። እግዚአብሔር እንድንታረቅ ያደረገው የእኛን ኃጢአት እንዲሸከም ባደረገውና በፈሰሰው ደም አማካይነት ከእግዚአብሔር ጋር ታርቀናል፣ ሰላም ሆኖልናል። እግዚአብሔር ይመስገን። ሰው ከእግዚአብሔር ጋር ሲታረቅ ሁሉ ነገር ሴትል ያደርጋል፣ ሁሉ ነገር ይፈታል፣ እንቆቅልሾች ሁሉ ይፈታሉ። እግዚአብሔር ከእሱ ጋር እንድንሆን የፈጠረን ሰዎች ስለሆንን የሕይወታችን መዛባትና ጨለማ ሁሉ ያልፋል። ተስፋ ያለን ሰዎች እንሆናለን። ይህንን ድንቅ ተስፋ ያገኘነው በመስቀሉ ላይ ነው። እግዚአብሔር ተመሰገነ። መስቀሉ ልዩ ነው። ለሚመኩበት እውነተኛ ትምክህት ነው መስቀሉ። መስቀሉ ላይ ሰይጣናዊ ስልጣን ተሰብሯል። እግዚአብሔር የተመሰገነ ይሁን። ሰይጣን የሰው ልጆች ኃጢአትና ሰይጣን ናቸው። ኃጢአታችንም መፍትሄ ያገኘበት ሰይጣናዊ ስልጣንም ይሄ ጨካኝ የሆነው ነፍሰ ገዳይ የሆነው ክፉ የሆነው ሰይጣንም ስልጣኑ የተሰበረበት ነው። ቆላሳይስ 2:15 የእግዚአብሔር ቃል እንደዚህ ይላል፣ አለቅነትንና ስልጣናትን ገፎ ድል በመንሳት በሱ እያዞረ አሳያቸው ይላል። ጌታ ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ በሰው ላይ ስልጣን ያለው የሰይጣን ኃይልና ስልጣን ተሰብሯል። ሰው በኢየሱስ ክርስቶስ ሲያምን ከሰይጣናዊ ስልጣንና ኃይል፣ ጭንቀትና ባርነት፣ እስራት ይፈታል። ክብር ለጌታ ይሁን። ሐዋርያው ጳውሎስ ሌላ ትምክህት ከኔ ይራቅ፣ ይሄ አያስፈልገኝም፣ ሌላ ትምክህት አያስፈልገኝም፣ የኔ ትምክህት የኢየሱስ ክርስቶስ መስቀል ነው ይላል። የጌታ ኢየሱስ ክርስቶስን መስቀል ሐዋርያው ጳውሎስ እዚህ ቦታ ላይ ሲናገር ሌላው እንዲመካበት ያደረገው ነገር የኢየሱስ ክርስቶስ መስቀል አዲስ ሕይወትም የሚሰጥ መስቀል ነው። ምን ይላል? ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ይላል። ዛሬ ሰዎች የተቀደሰ ሕይወት የተለወጠ ሕይወት ለመኖር ጥረት ያደርጋሉ። ነገር ግን የተቀየረና የተቀደሰ ሕይወት ከመስቀሉ ውጭ የለም። መስቀሉ የኃጢአታችንን ስርየት የሰጠን ብቻ ሳይሆን እኛ ለዓለም እንድንሞት ዓለም ለእኛ እንድትሞትና ከአዲስ ሕይወት ንጹሕ ሕይወት ቅዱስ ሕይወት ለእግዚአብሔር ክብር የሚሆን ሕይወት እንድንኖር ትምክህት የሆነን መስቀል ነው። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ ይሄንን መስቀሉን ትኩር ብለን በምናይበት ጊዜ በመስቀሉ ላይ የተከናወነውን ነገር በምንመለከትበት ጊዜ ይሄንን በግልጽ እናያለን። ያ ከኢየሱስ ጋር የተሰቀለው ወንበዴ፣ ኃጢአተኛ ወንበዴ፣ በደለኛ ነኝ እኔ ብሎ ኃጢአቱን ያመነው ወንበዴ ኢየሱስን እንደዚህ ያለው፣ ዛሬ በመንግስትህ አስበኝ እባክህ፣ በመንግስትህ በመጣው ጊዜ አስበኝ ባለው ጊዜ ጌታ ኢየሱስ ለኃጢአተኞች ምትክ ሆኖ የሚያድን መሆኑን የሚያሳየን በጣም ትልቅ ማስረጃ ነው። እንደዚህ ያለው እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። ያን ሰውዬ በገነት ከሱ ጋር እንዲሆን ያደረገው ስራው አይደለም። ስራውማ ተገልጦ በመስቀል ላይ ፍርድ ተፈርዶበታል። ግን ስለሱ ምትክ የሆነው ኢየሱስ በቂ መስዋዕት ስለሆነ ኃጢአቱን ሁሉ ስለተሸከመለት ምንም ምንም ሳይል በማመኑና እባክህ አድነኝ ብሎ በመጠየቁ ምክንያት ዛሬ በገነት ከኔ ጋር ትሆናለህ አለው። አስደናቂ ትምክህት። ጌታ ኢየሱስ እዛ ላይ የተናገረው የመጨረሻ ቃል በጣም ያስደንቀኛል። ተፈጸመ አለ። ምንም የቀረ ነገር ሳይኖር ኢየሱስ በመስቀል ላይ ለሰዎች መዳንና ትምክህት የሚሆነውን ነገር ሁሉ ሰርቶ ጨረሰው። ዛሬ እጠይቃችኋለሁ፣ ትምክህታችሁ ምንድን ነው? እግዚአብሔር ዓለምን ያለ መስቀሉ አያድንም። ከመስቀሉ ውጪ መዳን የለም። መስቀሉ ለሰዎች እውነተኛ ትምክህት ነው። የኢየሱስ ክርስቶስን መስቀል እውነተኛ ትምክህት ብታደርጉ ሰላምም ሕይወትም እርቅም ይሆንላችኋል። በክርስቶስ እናምናለን የምንል የዛሬዋ ቤተክርስቲያን መስቀሉን የት ጋር አድርገነው ይሆን? መስቀሉ የቤተክርስቲያናችን ምልክት አንገታችን ላይ የምናደርገው ሀብል ብቻ ሊሆን አይገባም። መስቀሉ ሚስጥሩ ገብቶን ትልቅ ቦታ ሰጥተነው ብቸኛ ትምክህታችን፣ ሌላ ትምክህት ሳንጨምር ሃይማኖታችን፣ ስርዓታችን ሳይሆን መስቀሉ ሊያድነን የሚችል ልንሰብከው የሚገባ ብቸኛ ትምክህት ነው። የኢየሱስ ክርስቶስ መስቀል ለሚያምኑት ሁሉ ዘላለማዊ ዋስትና የሚሰጥ ብቸኛ ትምክህት ነው። ይህንን ጌታ አምነን የዘላለም እረፍትና ሕይወት እንዲሆንልን ዛሬ እግዚአብሔር ይጠራናል። አማኞች ለመስቀሉ ትክክለኛውን ቦታ እንድንሰጥ፣ እውነተኛው ወንጌል መስቀሉ ስለሆነ መስቀሉን እንድንሰብክ፣ መስቀሉን እንድንናገር፣ መስቀሉን እንድንመካበት፣ ሌሎች ትምክህቶችን ሁሉ አስወግደን በመስቀሉ ላይ እንድናርፍ እግዚአብሔር ይጠራናል። እግዚአብሔር የሰማነውን ይባርክልን። የጌታ ጸጋና ሰላም ይብዛላችሁ። ጌታ ኢየሱስ ይወዳችኋል። ተባረኩ። አሜን።
የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ። የክርስቶስ ስቃይ የምሕረትን ብዛት አወረደ። የክርስቶስ ስቃይ ኩነኔያችንን ሁሉ ወሰደ። የክርስቶስ ስቃይ የዕዳውን ጽሕፈት አስወገደ። የክርስቶስ ስቃይ ከአብ ጋር እኛን አስታረቀ። የክርስቶስ ስቃይ ወደ ጸጋው ዙፋን አቀረበ። የክርስቶስ ስቃይ ለጽድቃችን መሰረት ሆነ። የክርስቶስ ስቃይ እኛን ኃጢአተኞቹን አዳነ። በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ ተፈውሰናል፣ በሱ ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ ተፈውሰናል።